በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለብርሃነ መስቀሉ በሰላም በጤና አምላካችን እግዚአብሔር አደረሰን። ያው ሁላችንም የመስቀሉን በዓል ስናከብርና መስቀሉን ስናስብ መስቀሉን ስናዘክር የምናስታውሰው ሁላችንም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት በመስቀል ላይ መሰቀሉን፣ እኛ ከኃጢአት እንዲዋጀን፣ እኛን ከኃጢአት ነፃ እንዲያወጣን፣ እኛን ከኃጢአት ቤዛ ሆኖ እርሱ ራሱ መስዋዕት ሆኖ እርሱ ራሱ ከአባቱ ጋር ከራሱ ጋር ከመንፈስ ቅዱስ ጋር ሊያስታርቀን ነው ሁላችንም በመስቀል ላይ የተሰቀለው። ስለዚህ ስለ መስቀል በዓል ስንናገር፣ ስለ መስቀል በዓል ስናስብ፣ ስለ መስቀል በዓል ስናዘክር፣ ስለ መስቀል በዓል ስንናገር የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራ መስቀሉን ስለ ሁላችን ቤዛ ሊሆን በቀራንዮ አደባባይ ላይ በቀራንዮ ኮረብታ ላይ እንደ ብራና ተወጥሮ እርቃኑን መሰቀሉን፣ እጆቹና እግሮቹ መቸንከራቸውን፣ የሾህ አክሊል መድፋቱን፣ ብዙ መከራና ግፍ መቀበሉን ሁላችንም የመስቀሉን ኃይል የመስቀሉን ቃል እያዘከርን እያሰብን የጌታን መከራ የምናስብበት ጊዜ ነው። ይሄ በየዓመቱ የምናከብረው በዓል ማለት ነው። ሁልጊዜ ቤተክርስቲያን የክርስቶስን መከራ ታስባለች፣ የክርስቶስን መከራ ታዘክራለች፣ የክርስቶስን መከራ ትናገራለች። በቅዱስ ቁርባኗም ክርስቶስ ኢየሱስ ስለ ዓለም ስለ ሰው ልጆች መሞቱና ቤዛ መሆኑን ቤተክርስቲያን ዘወትር ነው የምትናገረው። በተለየ መልኩ ግን ይሄንን የመስቀል በዓል እያከበረች የክርስቶስን መከራ ታዘክራለች ማለት ነው። እንግዲህ ወደ ጥያቄው ስመጣ መጽሐፍ ቅዱስ መስቀል ላይ የሚሰቀል የተረገመ ነው ተብሎ ተጽፏል፣ ከብሉይ ኪዳን ጀምሮ ማለት ነው። እንግዲህ በብሉይ ኪዳን ወይም ደግሞ በጥንታውያን ፋርሶች ዘንድ የሰው ልጅ የሚቀጣው በመስቀል ላይ ተሰቅሎ ነበረ። ወንጀለኛ የሆነ ከሰው አመለካከት ከሀገሪቷ ግዛት በወንጀል የተጠረጠረ ወንጀለኛ መሆኑም ደግሞ የተረጋገጠበት ሰው በመስቀል ላይ ነበረ ተሰቅሎ የሚገደለው በፋርሶች ዘንድ ማለት ነው። ይህንን የፋርሶች ልማድ ግሪካውያኑ የራሳቸው ገንዘብ አድርገውት ተምረውት ወንጀለኞችን በመስቀል ላይ ይቀጡ ነበረ። እንዲሁም ደግሞ ሮማውያን ዓለምን በቅኝ ግዛት በያዙበት ጊዜና ዘመን በመስቀል ላይ የሰው ልጅን ይቀጡ ነበር። ወንጀለኛ የሆነውን በሰዎች ዘንድ ኃጢአተኛ ተብሎ የሚታሰበውን የሀገሪቷን ሕግ፣ ስርዓት፣ ትዕዛዝ የጣሰውን ወይም የገደለ ሊሆን ይችላል፣ የሰረቀ ሊሆን ይችላል፣ ቋንጃ የቆረጠ ሊሆን ይችላል። የተለያዩ ወንጀሎች ውስጥ የተሳተፈ ሰው የሚቀጣው በመስቀል ላይ ነበረ። እንግዲህ ልብ በሉ፣ በምን ላይ ይቀጣል ወንጀለኛ? በመስቀል ላይ ይቀጣል። ከፋርስ ጀምሮ ወደ ግሪካውያኑ መጣ ይሄ የቅጣት መንገድ። ከዛ በኋላ ደግሞ ሮማውያኑ ዓለምን በሚገዙበት ጊዜ በዚህ የቅጣት መንገድ ነበረ ሰዎችን ይቀጡ የነበረው፣ ወንጀለኞችን ይቀጡ የነበረው። ለምንድን ነው በመስቀል ላይ ይቀጡ የነበረው ከተባለ እንደምታውቁት እነዚህ ፋርሳውያን፣ ግሪካውያን፣ ሮማውያን የምንላቸው ህዝቦች ጣዖት አምላኪ ህዝቦች ነበሩ። ስለዚህ አንድ ሰው አንድ ወንጀለኛ በምድር ላይ ብንቀጣው ብንገለው መሬታችንን ያረክስብናል፣ የጣዖት አምልኮታችንን ያክፋፋብናል። ስለዚህ ከመሬት ከፍ ከሰማይ ዝቅ አድርገን እንስቀል ብለው በመስቀል ላይ ይሰቅሉት ነበረ። ይሄ ልማድ ታዲያ በብሉይ ኪዳንም የነበረ ልማድ ነው። በዚህ በኦሪት ዘዳግም ምዕራፍ 21 ቁጥር 22 ላይ፣ ኦሪት ዘዳግም ምዕራፍ 21 ቁጥር 22 እስከ 23 ድረስ ባለው ክፍል ላይ ማንም ሰው ለሞት የሚያበቃ ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨት ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳውም በእንጨት ላይ አይደር፣ ነገር ግን አምላክ እግዚአብሔር ርስት አድርጎ የሰጠህ ምድር እንዳታረክስ በዚያ ቀን በእርግጥ ቅበረው ይላል። ልብ በሉ እንግዲህ የእግዚአብሔርም ትእዛዝ ነው። በእንጨት ላይ የተሰቀለ የተረገመ ነው። በእንጨት ላይ የተሰቀለ ኃጢአተኛ ነው። በእንጨት ላይ የተሰቀለ የተረገመ የተባለበት ምክንያት ደግሞ ከተሰቀለበት እንጨቱ አንጻር ሳይሆን ከወንጀለኛው አንጻር ነው። ልብ በሉ፣ ይሄ ጥቅስ የሚነግረን ከማን አንጻር ነው? ከወንጀለኛው አንጻር። ወንጀል ከሰራው፣ ኃጢአት ከሰራው፣ ለሞት የሚያበቃ ቅጣት፣ ለሞት የሚያበቃ ኃጢአት ከሰራ ሞት ስለሚፈረድበት የሚሞተው ደግሞ በእንጨት ላይ በመስቀል ላይ ስለሆነ ከሰራው ኃጢአትና ከኃጢአተኛው የተነሳ በመስቀል ላይ የተሰቀለ ሁሉ የተረገመ ነው ተብሎ ይታሰብ ነበር ማለት ነው። በብሉይ ኪዳን ዘመንም ብናየው በጣዖት አምልኮ ውስጥ የነበሩ ሰዎችም ነገስታቱም ወንጀለኛን ይቀጡ የነበረው በመስቀል ላይ ነው ማለት ነው። ታሪክም እንደሚነግረን የዓለም ታሪክም እንደሚነግረን ማለት ነው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በብሉይ ኪዳን ዘመን ወንጀለኞች ይሰቀሉበት የነበረው፣ በብሉይ ኪዳን ዘመን ለሞት የሚያበቃ ኃጢአት የሰሩ ሰዎች ይሰቀሉበት በነበረው በመስቀል ላይ አይሁድና ሮማውያን ተባብረውና አንድ ሆነው ጌታን በመስቀል ላይ ሰቀሉት ማለት ነው። ለምንድን ነው ጌታን በመስቀል ላይ የሰቀሉት? ሌላ የመግደያ መንገድ የላቸውም ወይ ካልን ጌታን ክብር ምስጋና አምልኮ ስግደት ለእርሱ ይሁንና፣ ክብር ምስጋና አምልኮ ስግደት ለእርሱ ይሁንና የኃጢአተኞች አለቃ ብለው ነው የሰቀሉት። ልብ በሉ። የኃጢአተኞች አለቃ ብለው በሁለት ወንበዴዎች መካከል ነው ጌታን የሰቀሉት። እሱ ንጹሕ ባህሪ ነው፣ አንዳች ኃጢአት የለበትም። በወንጀል እንኳን ሊከሰው የሚችል ማንም ሰው የለም። ልብ በሉ። በወንጀል ሊከሰው፣ በኃጢአት ሊከሰው፣ ክፉ በማድረግ፣ ክፉ በመስራት፣ በስርቆት፣ በተለያዩ ወንጀሎች ሊከሰው የሚችል ማንም የለም። ነገር ግን የሐሰት ክስን አድርገው እኔ የአይሁድ ንጉስ ነኝ ይላል፣ እኛ ደግሞ ከቄሳር ውጪ ንጉስ የለንም፣ ስለዚህ ንጉስ ነኝ የሚለውን መስቀል አለብን ብለው የወንጀለኞች አለቃ፣ የኃጢአተኞች አለቃ፣ የበደለኞች አለቃ ብለው በመስቀል ላይ ሰቅለውታል። በሰንበት ሰንበትን ሽሮ በሽተኞችን ይፈውሳል፣ ምግብን ያበላል፣ መጠጥን ያጠጣል፣ ሙታንን ያስነሳል፣ ሽባን ይተረትራል፣ እውራንን ያበራል ብለው በመስቀል ላይ ሰቀሉት። ሰንበታችንን ሻረ ብለው መልካም ባደረገላቸው፣ ጥሩ ነገር በሰራላቸው፣ ነገር ግን እርሱን እንደ ወንጀለኛ አለቃ አድርገው እንዲሁም ደግሞ ለቄሳር ግብር መገበር አይገባም ብሎ አስተምሯል ብለው የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ያለውን ቃል ሽረውና ክደው እንዳላለ አድርገውና ወስነው የኃጢአተኞች አለቃ ነው ብለው በሁለት ወንበዴዎች፣ በሁለት ቋንጃ ቆራጮች፣ በሁለት ሰው ገዳዮች፣ በሁለት ዘራፊዎች መካከል እርሱ አለቃ ነው ብለው በመስቀል ላይ ሰቀሉት። ልብ በሉ። ስለዚህ ጌታ ኢየሱስ ክርስቶስ እንደ አይሁድ አመለካከት፣ እንደ አይሁድ አመለካከት፣ እንደ አይሁድ አስተሳሰብ ምንድነው? ጌታ ወንጀለኛ ነው በአይሁድ አእምሮ ማለት ነው። ሎቱ ስብሐት፣ ክብር ምስጋና ለስም አጠራሩ ይሁንና እንደ አይሁድ አስተሳሰብና እንደ አይሁድ አመለካከት ወንጀለኛ ነው፣ ወንጀለኛ ነው፣ ወንጀል ሰርቷል። ስለዚህ ወንጀል ሰርቷል ብለው በመስቀል ላይ ሰቀሉት ማለት ነው። ለዚህ ነው ቅዱስ ጳውሎስ በገላትያ ክታቡ ምዕራፍ 3 ከቁጥር 10 ጀምሮ ስታነቡ፣ ገላትያ ምዕራፍ 3 ጀምሮ ስታነቡ እንዲህ ይላል፣ ከሕግ ስራ የሆኑት ሁሉ ከእርግማን በታች ናቸውና በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና፣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን አለ። ልብ በሉ። በእንጨት የሚሰቀል ሰው ከወንጀሉ የተነሳ ከወንጀለኛነቱ ነው እያለ ያለው ቅዱስ ጳውሎስ። ከወንጀለኛነቱ የተነሳ ከኃጢአተኝነቱ የተነሳ ለሞት የሚያበቃ ኃጢአት ከመስራቱ የተነሳ እርግማን ነው። በእንጨት ላይ የሚሰቀል ሁሉ እርግማን ነው። ስለዚህ ክርስቶስ ኢየሱስ እንደ ወንጀለኛ ወንጀለኛ ተብሎ፣ እንደ ኃጢአተኛ ኃጢአተኛ ተብሎ፣ እንደ በደለኛ በደለኛ ተብሎ በመስቀል ላይ ተሰቀለና ስለ ሁላችን እርግማን ተሰኝቶ ስለ ሁላችን ኃጢአተኛ ተሰኝቶ እኛ ሁላችንንም ከሕግ እርግማን ዋጀን አለ። የሕግ እርግማን የሚለው በእንጨት ላይ የተሰቀለ ሁሉ የተረገመ ነው የሚለውን ቃል ነው። ልብ በሉ። አያችሁ፣ ክርስቶስ ከተሰቀለ በኋላ ግን እርሱ ራሱ እንደ ወንጀለኛ፣ እንደ ኃጢአተኛ፣ እንደ በደለኛ ከታየ ከተቆጠረ በኋላ ግን በሁለት የወንጀለኞች ራሶች በሆኑ ሰዎች መካከል ከተሰቀለ በኋላ ግን ሁላችንንም ከሕግ እርግማን ዋጀን አለ። እንግዲህ እስከ ክርስቶስ መሰቀል ድረስ እስከ ክርስቶስ ቤዛ ሊሆነን ሊዋጀን ነፃ ሊያወጣን በመስቀል ላይ እስከሚወጣ ሰዓትና ጊዜ ድረስ መስቀል የወንጀለኞች፣ የኃጢአተኞች፣ የበደለኞች ሞት የሚገባን ኃጢአት የሰሩ ሰዎች ሁሉ መቅጫ መሳሪያ ነበረ። መቅጫ መሳሪያ ነበረ። ከክርስቶስ በኋላስ ከሕግ እርግማን ዋጀን እንዳለ ቅዱስ ጳውሎስ ሁላችንንም ከዚህ እርግማን ዋጀን በመስቀል ላይ ሆኖ።
በመስቀል ላይ የሚሰቀል የተረገመ ነው ከሚለው ሐሳብ ዋጀን፣ በቀራንዮ ላይ ተሰቅሎ ማለት ነው። ከከተማ ውጭ ልብ በሉ። በነገራችን ላይ ቀራንዮ የምትገኘው ከኢየሩሳሌም ከተማ ውጪ ነው። ኢየሩሳሌምን ቅድስት ከተማ ብለው ስለሚያምኑ አይሁድ በኢየሩሳሌም ውስጥ ወንጀለኛን ብንሰቅልና ብንገል ምድራችን ቅድስት ከተማችን ትረክስብናለች፣ ትቆሽሽብናለች ብለው አስበው ክርስቶስ ኢየሱስን ከከተማዋ ውጪ አውጥተው ነው የሰቀሉት። ከተማ የሚባለው አሁን እንዳለንበት ዘመን አይደለም። ማስታወስ ያለባችሁ በዛ ጊዜ ከተማ የሚባለው ዙሪያዎቿ በግንብ የታጠረች ከተማ ናት። እንደ አንድ ግቢ ማለት ነው። ለምሳሌ እያንዳንዳችን ግቢ መኖሪያ ሊኖረን ይችላል። ከተማዋም እንደ ግቢ ናት። እንደ ግቢ የታጠረች ናት። ዙሪያዋ በግንብ የታጠረች ናት። ምክንያቱም ከተለያዩ ቦታ የሚመጡ ወራሪዎች እንዳያጠቋቸው በዙ ዙሪያዋን በግንብ ያጥሩ ነበር። እንዳሁን ዘመን ዘመናዊ መሳሪያ ስለሌለ፣ በዘመናዊ መሳሪያ የሚዋጋ ወታደር ስላልነበረ መሳሪያቸው የነበረ ከተማዋን በጠቅላላ በቅጥር ያጥሯት ነበረ። በቅጥር ያጥሯት ነበረ እንዳይወረሩ፣ ወራሪዎች እንዳይገባባቸው ማለት ነው። ስለዚህ ክርስቶስ ኢየሱስ የተሰቀለው ከኢየሩሳሌም ከተማ ውጪ ነው። ምድራችንን ያረክስብናል ብለው ከኢየሩሳሌም ከተማ ውጪ ቀራንዮ በሚባል ቦታና ስፍራ ከምድር ከፍ ከሰማይ ዝቅ አድርገው ሰቀሉት ማለት ነው፣ እንደ ኃጢአተኛ ቆጥረውት። ስለዚህ በብሉይ ኪዳን ልክ ነው፣ የኃጢአተኛ መሰቀያ ነበረ፣ የወንጀለኛ መቅጫ ነበረ፣ የበደለኛ መቅጫ ነበረ። ለኃጢአት የሚበቃ ለሞት የሚያበቃ ኃጢአትን የሰሩበት ሰዎች የሚሰቀሉበትና የሚገደሉበት ነበረ። ክርስቶስ ግን ይሄንን ሽሮታል። ልብ በሉ፣ ይሄንን ሽሮታል፣ ይሄንን ሽሮታል። ማስረጃችን ምንድን ነው ከተባለ መጽሐፍ ቅዱስ ነው። ክርስቶስ ኢየሱስ በመስቀል ላይ የተሰቀለው ይሄንን ሊሽር እንደሆነ መጽሐፍ ቅዱስ ይነግረናል። በዚህም በኤፌሶን መልእክት ቅዱስ ጳውሎስ ኤፌሶን ምዕራፍ 2 ቁጥር 14 እስከ 16 ድረስ፣ ኤፌሶን ምዕራፍ 2 ከቁጥር 14 እስከ 16 ድረስ እንዲህ ይለናል። እርሱ ሰላማችን ነውና ይላል። ማንን ነው? ክርስቶስ ኢየሱስን ነው። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ፣ ልብ በሉ፣ በአዋጅ የተነገሩ ትእዛዛት አሉ። በእንጨት ላይ የሚሰቀል የተረገመ ነው የተባለውንና እንዲሁም ደግሞ ሰይጣን አዳምና ሔዋንን ያስፈረማቸው የባርነት የተገዥነት ሕጎች ነበሩ። እነርሱን ሽሮ አለ። እነዚህን ሕጎች ሽሮ በመካከል ያለውን የጠብ ግድግዳን በስጋው ያፈረሰ፣ ይህም ከሁለታቸው አንዱን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ፣ ያዙልኝ፣ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው አለ። ሕዝብና አሕዛብን አንድ አድርጎ ጥልንም በመስቀሉ ገድሎ፣ ልብ በሉ። አሁን በሐዲስ ኪዳን ዘመን መስቀል የኃጢአተኞች የበደለኞች መሰቀያ ሳይሆን ጥል የተባለውን ዲያብሎስን መግደያ ነው። ልብ በሉ። ጥል የተባለውን ዲያብሎስን መግደያ ነው። ክርስቶስ ኢየሱስ የቀየረው ይሄንን ሁሉ ታሪክ ነው። ይሄንን ሁሉ መርገም ነው። ይሄንን ሁሉ የዕዳ ጽሕፈትና የዕዳ ደብዳቤ ነው። ከእግዚአብሔር ጋር ተለያይተንና ተጣልተን 5500 ዘመን ሙሉ በዲያብሎስ ቁራኛነት እየተረገጥን ለአጋንንትና ለሰይጣን ተገዥና ባሪያዎች የነበርንበትን ዘመን ሁሉ ሽሮና አጥፍቶ በመስቀል ላይ ተሰቅሎ ጥልንም በመስቀሉ ገድሎ ነው ከእግዚአብሔር ጋር አንድ ያደረገን፣ እርቅ ያደረገልን በመስቀሉ አማካኝነት ነው። ስለዚህ ይሄ የክርስቶስ መስቀል በሐዲስ ኪዳን ዘመን ጌታ ከተሰቀለበት በኋላ የእርቅ መስቀል ነው። የአንድነት መስቀል ነው። የስምምነት መስቀል ነው። ጠብ የተባለ ጥል የተባለ ዲያብሎስ የተገደለበት ከመንገዳችን የተወገደበት ነው። ልብ በሉ። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይም ቅዱስ ጳውሎስ የክርስቶስ መስቀል ፍቅርን የምናይበት ነው፣ እግዚአብሔር ለኛ የሰራውን ነገር የምንመለከትበት ነው ብሎ በግልጽ ነው የጻፈልን ያስቀመጠልን ማለት ነው። ስለዚህ በሐዲስ ኪዳን የሐዲስ ኪዳን ክፍሎችም የተለያዩ የሐዲስ ኪዳን ጥቅሶችም እንደሚነግሩን ክርስቶስ ኢየሱስ በመስቀል ላይ ጥልን የገደለበት እንጂ እርግማን ያመጣበት አይደለም መስቀሉ በሐዲስ ኪዳን ዘመን ማለት ነው። ለዚህ ነው በዚህ በዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ፣ ዮሐንስ 12:32 ላይ እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ ራሴ ስባለሁ ያለው ለዚህ ነው። በመስቀል ላይ ተሰቅዬ ከምድር ከፍ ብዬ ስሰቀል ሁሉን ወደ ራሴ እስባለሁ። ሁላችንንም በመስቀል ላይ ተሰቅሎ ነው ወደ ራሱ የሳበን፣ ከዲያብሎስ ቁራኛነት ነፃ ያወጣን፣ ከባርነት የሰይጣን ግብር ተገዢዎች ከነበርንበት ከዕዳ ጽሕፈታችን ያላቀቀን ክርስቶስ ኢየሱስ በመስቀል ላይ ተሰቅሎ ነው። ለዚህ ነው መጽሐፍ ቅዱስ ተባብረው መስቀል የክርስቶስ ኢየሱስ ድል መንሻ ኃይል እንደሆነ፣ ድል የነሳው ክርስቶስ በመስቀል ላይ እንደሆነ፣ እንዲሁም ደግሞ በቆላስይስ ምዕራፍ 2 ቁጥር 14 ላይ፣ ቆላስይስ ምዕራፍ 2 ቁጥር 14 ላይ በእኛ ላይ የነበረውን የሚቃወመንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ይላል። ያ የዕዳ ጽሕፈታችን፣ የዲያብሎስ ተገዥነታችን፣ አዳም ግብሩ ለዲያብሎስ የተባለበት፣ ሔዋን አመቷ ለዲያብሎስ የተባለበት የዕዳ ጽሕፈታችንን የደመሰሰውና ከመስቀል ያስወገደው ከመንገዳችን ያስወገደው በምን አማካኝነት ነው ማለት ነው? በመስቀሉ አማካኝነት ነው። በሐዲስ ኪዳን የሚነግረን ስለ መስቀል ክርስቶስ ከተሰቀለበት በኋላ ይሄ ነው። ያው ብዙ ሐሳቦች፣ ብዙ ጥቅሶች፣ ብዙ ማብራሪያዎች አሉ። እነዛን አስፍታችሁ ተመልከቷቸው። ለጊዜው ይሄ ነው። ዲያቆንዬ መቀጠል ትችላለህ። ያልተመለሰ ካለ ማንሳት ትችላለህ በዚህ ዙሪያ ላይ።
መልካም መምህር፣ ቃለ ሕይወትን ያሰማል፣ እግዚአብሔር ያክብርልን። በጣም በስፋት ነው እየተብራራ ያለው፣ በሚገባ ተመልሷል። ጥያቄ ያስነሳል ብዬ አላስብም በእኔ በኩል። ምናልባት ካለ ላኩልኝ ከስር ያላችሁ ሁላችሁ። እሺ፣ ሌላኛው ጥያቄ ደግሞ ትክክለኛው የጌታ መስቀል የት ይገኛል የሚል ነው። እንግዲህ ብዙ አይነት ምልከታዎች አሉ። አባቶችም ጋር አንዳንድ ትሎች ስናይ አሁን ግማደ መስቀሉ በሚለው አሁን የቀኝ እጁ የአንዱ ክፍል በግሽን አለ የሚባል አስተምሮም አለ። እንዲሁ ደግሞ ሙሉ ለሙሉ ኢትዮጵያ ነው ያለው የጌታ መስቀል፣ ትክክለኛው መስቀል ሙሉ ለሙሉ ኢትዮጵያ ነው ያለው የሚል አለ። ሌላው ደግሞ በክፍል በክፍል የተለያዩ ዓለማት ላይ እንደሚገኝ ይወራል እና ከዛ አንጻር ትክክለኛው የጌታችን መስቀል የት ነው የሚገኘው የሚለውን የተወሰነ ከታሪክ አንጻር።
እሺ መልካም። እንግዲህ ይሄ ሐሳብ ታሪኩ ሰፊ ነው፣ ታሪኩ ብዙ ነው። በዚህ ጉዳይ ላይ ብዙ የታሪክ ጸሐፊዎች ብዙ ነገር ብለዋል። በተለይም ደግሞ የጌታ መስቀል በአይሁድ ክፋት በቆሻሻ ክምር ውስጥ ተደብቆና ተሰውሮ የነበረበት ያው የኢትዮጵያ ትውፊት አለ፣ tradition አለ፣ በኢትዮጵያ የሚነገር አለ። በሌሎች ዓለማት ደግሞ በተለይም ደግሞ በዚህ በነ አውሳቢዮስ የቤተክርስቲያን ጸሐፊ የነበሩ እነ አውሳቢዮስ Life of Constantinople የሚባለው መጽሐፋቸው ላይ ደግሞ የክርስቶስ መስቀል እንዴት እንደተቀበረ፣ እንዴት እንደተሰወረ ያነሱበት የታሪክ ሐሳብ አለ። የታሪክ ሐሳብ አለ። ያው ብዙ ጊዜ በኢትዮጵያ ቤተክርስቲያን የሚታወቀው አይሁዳውያኑ መስቀሉ ድውያንን ሲፈውስ፣ ሙታንን ሲያስነሳ፣ ለምጻምን ሲያነጻ፣ ጎባጣን ሲያቀና፣ ሽባን ሲተረትር፣ የተለያዩ ታምራትን ሲሰራ ቆፍረው እንደቀበሩትና በላዩ ላይ የቆሻሻ ክምር ሲከምሩበት እንደኖሩ፣ ለ400 ዘመን በጠቅላላ ይሄንን ድርጊት ሲፈጽሙበት እንደነበሩ በቤተ ክርስቲያን ትውፊት tradition፣ holy tradition ላይ ተሰፍሮልናል በኢትዮጵያ ታሪክ ማለት ነው። በሌሎች ዓለማት ደግሞ አሁን ባልኳችሁ በተለይም ደግሞ የቤተ ክርስቲያን ታሪክ ጸሐፊ አውሳቢዮስ Life of Constantine በሚለው መጽሐፉ ላይ፣ የቆስጠንጢኖስ ሕይወት ታሪክ በሚለው መጽሐፉ ላይ በምን አይነት መንገድ እንደተቀበረ ደግሞ ያው የራሱን ታሪክ ያስቀምጥልናል። ምን ማለት ነው? በቀራንዮ ጎልጎታ ላይ ጌታ በተቀበረበት ቦታና ስፍራ ላይ በዛ ዘመን የነበሩ ጣዖት አምላኪዎች መስቀሉን እዛ ቦታ ላይ በአይሁድ አማካኝነት ቀብረው በዛ ቦታ ላይ ደግሞ የጣዖትን ቤተ መቅደስ እንዳነጹበት፣ እንደሰሩበት፣ ኋላም ደግሞ ንግስት እሌኒ የጣዖቱን ቤተ መቅደስ አፍርሳ የክርስቶስን መስቀል አውጥታ የክርስቶስ መስቀል ደግሞ ድውያንን ሲፈውስ ከሁለቱ መስቀላት ሌሎቹ ወንበዴዎቹ ከተሰቀሉበት መስቀል እንደለየችበት የሚናገር ታሪክ አለ በዚህ በአውሳቢዮስ ታሪክ ላይ ማለት ነው። የተለያዩ ታሪክ ጸሐፊዎች የተለያዩ ታሪኮችን አስቀምጧል በዚህ ጉዳይ ላይ ማለት ነው። ያው ሰፊ ነው፣ እዛ ውስጥ አንገባም። እነ ሶቅራጥስ ራሱ የገለጹበት መንገድ አለ። Ecclesiastical History በሚለው መጽሐፉ ላይ ታሪኩ ጸሐፊ በ380 ዓመተ ምህረት የነበረው ሶቅራጥስ የራሱን ታሪክ አስቀምጦልናል። ያው ማንበብ ትችላላችሁ። ሰፊ ስለሆነ ረጅም ጊዜ እንዳልወስድ ብዬ ነው ይሄንን ሐሳብ የማነሳው። ንግስት እሌኒ ግን በአጠቃላይ በምዕራቡም በምስራቁም አብያተ ክርስቲያናት tradition ትውፊት ላይ መስቀሉን ያገኘችው ንግስት እሌኒ እንደሆነች ይታመናል። በምስራቁም በምዕራቡም ምን ማለቴ ነው? በምስራቅ ኦርቶዶክስም በኦሪየንታል ኦርቶዶክስም በካቶሊክም እንደዚሁም ደግሞ በሌሎች አብያተ ክርስቲያናት የጥንታውያን አብያተ ክርስቲያናት በምንላቸው ዘንድ መስቀሉን ያገኘችው ንግስት እሌኒ እንደሆነች ይታመናል። ተአማኒነት አለው ማለት ነው። እንደገና ደግሞ መታመን ብቻ ሳይሆን በተለያየ ጊዜም ቢሆንም መስቀሉን የተገኘበትን ዕለት ሁሉም አብያተ ክርስቲያናት ያከብራሉ። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም የምታከብረው የመስቀልን በዓል። አሁን ባለፈው የዛሬ 15 ቀን ወር አካባቢ ይመስለኛል ምስራቅ ኦርቶዶክሶችም አክብረዋል፣ ግብፃውያኑም አክብረዋል፣ ካቶሊኮችም የመስቀል በዓል ብለው አክብረዋል። ውጭ ያሉ ማለት ነው። ያው ቀኑ ይለያይ እንጂ የመስቀል የተገኘበትን ዕለትና ቀን ሁሉም አብያተ ክርስቲያናት በተለያየ መንገድ ያከብሩታል ማለት ነው። በተለያየ መንገድ ያከብሩታል። እንግዲህ ንግስት እሌኒ መስቀሉን ካገኘች በኋላ አስቆፍራ ካስወጣች በኋላ አብዛኛውን የመስቀል ክፍል ኢየሩሳሌም ትታው የተወሰኑ ክፍሎችን ለበረከት ብላ ወደ ቆስጢንጢንያ ወደ ሀገሯ እንደወሰደችው የታሪክ መጻሕፍት የታሪክ መዛግብት ይነግሩናል። በተለይም በ326 ዓመተ ምህረት አካባቢ ማለት ነው። የተወሰነውን ክፍል ይዛ ሄደች። ከዛ በኋላ ሌላውን ኢየሩሳሌም አስቀመጠችው። ታሪክም እንደሚነግረን ኤገሪያ የተባለች ተሳላሚ በ380 ዓመተ ምህረት እንደተናገረችው ኢየሩሳሌም የነበረው መስቀሉ ብዙዎች ይጎበኙት እንደነበረ፣ ብዙዎች ይባረኩበት እንደነበረ፣ ድውያን ይፈወሱበት፣ ሙታን ይነሱበት፣ ለምጻማት ይነጹበት እንደነበረ እቺ ሴት ተናግራለች በታሪክ ላይ ማለት ነው። History ው አለ፣ የታሪክ መጽሐፍቶቹ አሉ። ከዚህ በኋላ ኢየሩሳሌም ከቆየ በኋላ ያው እንደምታውቁት ኦቶማን ቱርኮች ከተነሱ በኋላ በተለይም ደግሞ ሳላሐዲን የተባለው የአረብ አውዳሚ ኃይል ኢየሩሳሌምን በወረረበት ጊዜ መስቀሉ በእነርሱ እጅ እንደገባ፣ ከዛ በኋላ ደግሞ ባለው ታሪክ መስቀሉን ክርስቲያኖች አውሮፓውያን ክርስቲያኖች እንደተከፋፈሉት፣ ይሄም መስቀል ደግሞ የተወሰነ ክፍሉ ወንድማችን ዲያቆን እንደተናገረው ቀኝ እጁ በግብጽ እንደነበረ፣ ቀኝ እጁ በግብጽ እንደነበረ፣ ከዛ በኋላ ደግሞ በአጼ ዳዊት ዘመነ መንግስት ግብፃውያኑ ክርስቲያኖችን በሚያስጨንቁበት ጊዜ ጳጳሳቱን ባሰሩበት ሰዓትና ጊዜ የግብፃውያን ክርስቲያኖች አጼ ዳዊትን ባክህን አድነን፣ ክርስቲያኖች መከራ ውስጥ ገብተዋል፣ እየተሰቃዩ ነው ባሉት ጊዜ አጼ ዳዊት ደግሞ ክርስቲያኖችን ነፃ ሊያወጣ ምን አደረገ? የአባይን ወንዝ እገድባለሁ ሲል ግብፃውያን ህይወታችን ላይ ነው የመጣው፣ ስለዚህ ክርስቲያኖችን መግደል ማሳደድ እናቆማለን፣ እንዲሁም ደግሞ ብርና ወርቅ አለን እንካ ውሰድ ብለው ሲልኩለት no እኔ የምፈልገው የጌታን የቀኝ እጁን መስቀል ነው እንዳለና የቀኝ እጁን መስቀል ያው አባይን ከሚገድብብን ብለው እንደላኩለት ያንንም መስቀል ደግሞ በተለያየ ቦታ ሲያስቀምጥ ቆይቶ በልጁ አጼ ዘርዓ ያዕቆብ አማካኝነት እግዚአብሔር አምላካችን በራእይ አማካኝነት ተገልጦለት መስቀሌን በመስቀለኛ ቦታ አስቀምጥ ባለው መሰረት ግማደ መስቀሉን በመስቀለኛ ቦታ በሆነው በግሸን ደብረ ከርቤ እንዳስቀመጠው የታሪክ መዛግብት ይናገራሉ ማለት ነው። ዋናው ታሪኩ ይሄን ይመስላል። እንግዲህ ታሪኩ በጣም ሰፊ ነው። መስቀሉ 3 ጊዜ ነው የጠፋው። እንደውም በዓለም ታሪክ 3 ጊዜ ነው የጠፋው። እዛ detail ውስጥ ከገባን ረጅም ሰዓት እንወስዳለን ብዬ ነው እያሳጠርኩ ያለሁት። በዓለም ታሪክ መስቀሉ 3 ጊዜ ነው የጠፋው። አውሮፓውያንም ሌሎች ዓለማትም የክርስቲያን ዓለማትና ሀገራትም መስቀሉን እንደተከፋፈሉ የታሪክ መዛግብት ያስረዱናል ማለት ነው። ስለዚህ በእኛ ቤተክርስቲያን የሚገኘው ተአማኒነት ያለው መረጃ የተለያዩ ድርሳናትም መጻሕፍቶችም እንደሚነግሩን በዚህ በክብረ ነገስት ላይም እንደተቀመጠው ግማደ መስቀሉ እንደሆነ ነው የሚናገረው የታሪክ መዛግብት ማለት ነው። ያው አንዳንድ ሊቃውንት ደግሞ no ግማደ መስቀሉ ብቻ አይደለም፣ ሌሎች ሙሉ የመስቀሉ ክፍል ነው እኛ እጅ ያለው ብለው የሚናገሩ ሰዎች አሉ። ነገር ግን evidence ሲያቀርቡ አይታይም። ብዙ ጊዜ without evidence ነው ብዙ ጊዜ የሚናገሩት ማለት ነው፣ ያለ ማስረጃ። ምክንያቱም ሌሎች ዓለማት ሌሎች ሀገራት የተወሰነው ግማደ መስቀሉ ወይም ደግሞ የመስቀሉ ግማሽ በእጃቸው እንደሚገኝ ይናገራሉ የተለያዩ ዓለማት ማለት ነው። ካቶሊክን ጨምሮ ምስራቅ ኦርቶዶክሶችን ጨምሮ በእነሱ እጅ እንደሚገኝ ይናገራሉ። ስለዚህ ከዚህ አንጻር ስንመለከት ግማደ መስቀሉ ነው እኛ ሀገር ያለው የሚለው በታሪክ ደረጃም በታሪክ መዛግብትም እንትን ይላል፣ ሚዛን ይደፋል ማለት ነው። ያው ቅዱስ ዮሐንስ አፈወርቅም በዚህ ጉዳይ ተናግሯል። በዚህ በአራተኛው መቶ ክፍለ ዘመን የነበራቸውን ክብር፣ የጌታ መስቀል የነበረበትን ክብር በደንብ ገልጾ አስቀምጦልናል በመጻሕፍቶቹ ላይ ማለት ነው። የተለያዩ አባቶችም ይህንን ነገር አስቀምጠዋል። የተለያዩ ክርስቲያኖች መስቀሉን ተከፋፍለው እንደወሰዱት ይናገራሉ። ሙሉ ታሪኩን እዚህ እለቀውና ያው ማየት ትችላላችሁ፣ ማንበብ ትችላላችሁ ማለት ነው። ከማስረጃ ጋር ስላሉ ታሪኮቹ ማለት ነው። ያው ሰፊ ጊዜ እንዳልወስድ በሚል ነው። ታሪኩ በተወሰነ ደረጃ ይሄን ይመስላል። በተወሰነ ደረጃ ይሄን ይመስላል። መቀጠል ትችላለህ ዲያቆን፣ እየመልሸው ከሆንኩ አላውቅም።
መልካም፣ እሺ፣ በሚገባ ተብራርቷል መምህር፣ እግዚአብሔር ያክብርልን። እሺ፣ ወደ ቀጣይ ጥያቄ አልፋለሁ። ቀጣይ ጥያቄ ከቅርጽ አንጻር ስንት አይነት መስቀል አለ የሚል ነው። የትኛው ለየትኛው አገልግሎት ይውላል? እንግዲህ ብዙ አይነት መስቀሎች ስላሉ ከዛ አንጻር የትኛው ለየትኛው አገልግሎት ይውላል የሚል ሀሳብ አለው።
እሺ፣ እንግዲህ የተለያዩ የመስቀል አይነቶች አሉ። በቤተ ክርስቲያናችን የተለያዩ የመስቀል አይነቶች አሉ። እነዛ የመስቀል አይነቶች ደግሞ የየራሳቸው ምስጢርና ማብራሪያ ትርጓሜ አላቸው። ያው ያለ ነገር አይደለም። ቤተክርስቲያን ስለ መስቀል ስትናገር ወይም ደግሞ ስለ መስቀል ስታወራ ወይም የተለያዩ አይነቶችን መስቀል በእጇ ላይ ስትይዝ በምሳሌና በምስጢር ነው የምትይዘው ማለት ነው። አገልግሎታቸውም ደግሞ እንደ ምስጢርነታቸው ይለያያል። እንደ ሁኔታቸው እንደ ቅርጻቸው ይለያያል። እንደተሰሩበትም መጠን ልንል እንችላለን። ለምሳሌ አስቀድመን የመስቀልን አይነቶች ብናይ ደስ ይለኛል። በተሰሩበት ቁስ አንጻር ማለት ነው። ሁላችን ለግንዛቤ የሆነን ዘንድ የመስቀል አይነቶች በተሰሩበት ቁስ አንጻር እናይና ቀጥሎ ወደ ጠየቀኝ ጥያቄ እሄዳለሁ። እንግዲህ የእንጨት የነዚህ የመስቀል አይነቶች አምስት አይነት ናቸው ከተሰሩበት ቁስ አንጻር ማለት ነው። የመጀመሪያው የእንጨት መስቀል ነው። የእንጨት መስቀል የሚያመለክተው ጌታችን ኢየሱስ ክርስቶስ የተሰቀለበትን ዕፀ መስቀል የሚያመለክት ነው። ሁላችንም ወይም ካህናቱ ወይም አንገታችን ላይ አንጠልጥለን የእንጨት መስቀል አንጠልጥለን ስንሄድ የሚያመለክተን ምንድነው? ያ የእንጨት መስቀል ጌታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት፣ ስለ ሁላችን በደል፣ ስለ ሁላችን መተላለፍና ስለ ሁላችን መርገም በእንጨት መስቀል ላይ እንደተሰቀለ፣ በእንጨት መስቀል ላይ መከራ እንደተቀበለ፣ እንደ ብራና ተወጥሮ በቀራንዮ ኮረብታ ላይ እጆቹና እግሮቹ ተቸንክረው መከራን እንደተቀበለ የሚነግረን ነው ማለት ነው። የእንጨት መስቀሉ አይከኑ ምልክትነቱ ማለት ነው። እንግዲህ ብዙ ጊዜ ማስተዋል ያለብን መስቀሎች የሚያሳዩት ወይም ደግሞ ቤተክርስቲያን መስቀልን ስትጠቀም እንጨትነታቸውን ብረትነታቸውን ሳይሆን የተሰቀለውንም ክርስቶስን መሰረት በማድረግ ነው። ልብ በሉ። ስለ መስቀል ስንናገር ስለ እንጨቱ ብቻ አይደለም የምንናገረው። በነገራችን ላይ በእንጨቱ ላይ ስለተሰቀለው መድኃኒታችን ኢየሱስ ክርስቶስም ነው አንድ ላይ የምንናገረው። የእንጨት መስቀል የሚያሳየን ደግሞ መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት በመስቀል ላይ የእንጨት መስቀል ላይ መሰቀሉን ነው ማለት ነው የሚያሳየን። ሁለተኛው ደግሞ የብረት መስቀል ነው። እንግዲህ የብረት መስቀል ጌታችን ኢየሱስ ክርስቶስ ከብረት የተሰሩ አምስት ችንካሮች ላይ ተቸንክሮ መሰቀሉን የሚነግረን ነው። በእንጨት ላይ በአምስት የብረት ችንካሮች ተቸንክሮ መሰቀሉን የብረት መስቀል ያሳስበናል ማለት ነው። ስለዚህ ካህናት እጃቸው ላይ የብረት መስቀል ይዘው ስናይ የሚታየን ምንድነው? ጌታ ኢየሱስ ክርስቶስ እጆቹና እግሮቹ ደረቱ የተቸነከሩበት አምስቱ ችንካሮችን ነው የሚያሳየን የሚያመላክተን ማለት ነው። ሌላው ደግሞ የብር መስቀል ነው። የብር መስቀል ደግሞ ጌታ ኢየሱስ ክርስቶስ ስለ ሁላችን ኃጢአት በይሁዳ አማካኝነት በ30 ብር ተላልፎ መሰጠቱን የሚያመለክተን ነው። በ30 ብር ተላልፎ መሰጠቱን የሚያመላክተን ነው። ሌላው የወርቅ መስቀል ነው። የወርቅ መስቀል ደግሞ ጌታችን ኢየሱስ ክርስቶስ ንጹሐ ባህሪ መሆኑን የሚነግረን ነው። ኃጢአት የሌለበት፣ በደል የሌለበት፣ መተላለፍ የሌለበት፣ ማንም በወንጀል የሚከሰው እርሱን የሌለ እንደሆነና በባህሪው በራሱ ንጹህ እንደሆነ፣ ቅዱስ እንደሆነ፣ ጻድቅ እንደሆነ የሚነግረን ነው ማለት ነው የወርቅ መስቀል። ሌላው የመዳብ መስቀል ነው። የመዳብ መስቀል ደግሞ መዳብ ያው ቀለሙ ቀይ እንደሆነ ሁሉ ጌታችን ኢየሱስ ክርስቶስ ደግሞ በወርቀ ደሙ ሁላችንንም እንደዋጀን፣ እንዳነጻን፣ እንዳከበረን የሚናገር ነው ማለት ነው። ስለ ሁላችን ደሙን እንዳፈሰሰልን፣ ስለ ሁላችን ደሙን አፍስሶ እንዳነጻንና እንደቀደሰን የሚናገር ነው። እንግዲህ በንድፍ አሰራር አንጻር ደግሞ አሁን ዲያቆን እንደጠየቀኝ በንድፍ ወይም ደግሞ በአሰራሩ አንጻር ደግሞ 11 አይነት መስቀሎች አሉ፣ በአሰራራቸው አንጻር ማለት ነው። እንግዲህ 11 አይነት መስቀሎች አሉ። የመጀመሪያው አርዌ በትር የሚባለው መስቀል ነው። ይሄ የሚያሳየን ሙሴ በምድረ በዳ የሰቀለውን የናሱን እባብ የሚያመለክት ነው። ያ የናሱ እባብ ደግሞ ምሳሌነቱ ለጌታችን ለኢየሱስ ክርስቶስ ነው። ምሳሌነቱ ያው ራሱም ጌታ በዮሐንስ ወንጌል ተናግሮታል። ሙሴ በምድረ በዳ እባብን እንደሰቀለ ያንንም እባብ አይተው እንደዳኑ ሁሉ የሰው ልጅም ሊሰቀል ይገባዋል ብሎ ጌታ ኢየሱስ ክርስቶስ ራሱ ተናግሯል። ስለዚህ ይሄ አርዌ በትር የምንለው የሙሴ መስቀል ብለን የምንናገረው የጌታችን የኢየሱስ ክርስቶስን ስቅለት የሚናገር ነው ማለት ነው። የሚናገር ነው። እንግዲህ እንደ ትልቀቱና እንደ ግዝፈቱ አርዌ መስቀል የሚባለውን ለተለያየ ዓላማ ቤተክርስቲያን ትጠቀምበታለች። ያ ማለት ምንድነው? ትንሽ ከሆነ ካህናት በእጃቸው ሊይዙና ሊያሳልሙበት ይችላሉ። ትልልቅ ከሆኑ ደግሞ ዲያቆናቱ ሊይዙት ይችላሉ ማለት ነው። ዲያቆናቱ ሊይዙት ይችላሉ። ዲያቆናቱ ከመቤታችን መግነዝ ጋር አድርገው አንድ ላይ ሊይዙት ይችላሉ ማለት ነው። ሌላው ደግሞ ሐዋርያ መስቀል የሚባለው መስቀል አይነት ነው። እንደው ቅርጹን እዚህ ጋር ባሳያችሁ ጥሩ ነው። Anyways ግን እልከዋለሁ እንትኖቹን ምን አይነት ቅርጽ እንዳላቸው እያንዳንዱን አውርደን እዚህ እናየዋለን ሁላችንም። አርዌ ሐዋርያ መስቀል የሚባለው ነው። ሐዋርያ መስቀል የሚባለው ሐዋርያት ዓለምን ዞረው የማስተማራቸው ምሳሌ የሚነግረን ነው። የማስተማራቸውን ምሳሌ የሚነግረን ነው። ሌላው መስቀል ቀርነ በግ መስቀል የሚባለው ነው። ይሄ ቀርነ በግ መስቀል የሚባለው ጌታችን ኢየሱስ ክርስቶስ የዓለምን ኃጢአት ለማስወገድ የእግዚአብሔር በግ ሆኖ በመስቀል ላይ እንደተሰቀለና እንደተሰዋ መስዋዕት እንደሆነን የሚናገር የሚያሰማና ምሳሌነት ያለው መስቀል ነው። ሌላው የመስቀል አይነት ደግሞ አውደ ዓለም መስቀል የሚባለው ነው። አውደ ዓለም መስቀል የሚባለው በክብ ቅርጽ የተዘጋጀ የመስቀል አይነት ነው። ይሄ የሚያሳየው ደግሞ ምንድነው? የዓለም ሕዝብ በመስቀል ላይ በተሰቀለው በመድኃኒታችን በኢየሱስ ክርስቶስ መዳኑና ቤዛ መሆኑን የሚናገር ነው። ያው መድኃኔ ዓለም እንደምንለው ጌታን የዓለም ሁሉ መድኃኒት እንደምንለው ይሄ ክብ የሆነው መስቀል ያው ዓለማችን ክብ ከመሆኑ አንፃር ዓለም ሁሉ የኳስ ቅርጽ ከመኖሩ አንፃር ዓለም ሁሉ በክርስቶስ ኢየሱስ ቤዛነት እንደዳነ እንደተዋጀ የሚናገር ነው። ሌላው ሌንጊኖስ መስቀል የሚባለው ነው። ሌንጊኖስ መስቀል የሚባለው ያው ሌንጊኖስ ያው ሁላችን እንደምናውቀው የጌታን ጎን የወጋውና አይኑ የበራለት ነው። ያው የሮማ ወታደር ነው። እርሱን የሚያሳስብ ነው። ጌታ ጎኑን መወጋቱን የሚነግረን ነው። ቀራኔው መስቀል የሚባል ቅርጽ ያለው አለ ደግሞ ይሄም ጌታችን በቀራኔው የተሰቀለበት መስቀል ነው። ጌታችን ስለ ሁላችን ኃጢአት የተሰቀለበት መስቀል መሆኑን የምናመለክትበት ምሳሌነቱ የቦታው ምሳሌ ነው። ስለ ሁላችን ኃጢአት የተሰዋበትን ማለት ነው። ሌላው ልሳነ ከለባት የሚባል ነው። ልሳነ ከለባት የሚባለው ውሻ የጌታውን ቤት እንደሚጠብቀው ቅዱሳን ቤተክርስቲያንን በትምህርታቸው የመጠበቃቸው ምሳሌ ነው። በትምህርታቸው ያው አላውያን ነገስታት ሲነሱ ወንጌልን እየሰበኩ ወንጌልን እያስተማሩ ቤተክርስቲያንን በትምህርታቸው ከመናፍቃን ከአሕዛብ ከአላውያን ነገስታት የመጠበቃቸው ምሳሌ ነው ያው የሚያሳየን ማለት ነው። ሌላው ዕፀ ሳቤቅ መስቀል የሚባለው ነው። ዕፀ ሳቤቅ መስቀል የሚባለው በይስሐቅ ፈንታ የታረደው በግ የታሰረበት መስቀል ነው። እንግዲህ በይስሐቅ ፋንታ ታረደ የተባለው ደግሞ መድኃኒታችን ኢየሱስ ክርስቶስ ነው በሐዲስ ኪዳን። ስለዚህ ያንን የሚያሳየን ነው። ዕፀ ሳቤቋ ድንግል ማርያም ናት። ለስጋዌው ሰው ለመሆኑ ምክንያት ስለሆነች ምክንያተ ስጋዌው ስለሆነች እመቤታችን ዕፀ ሳቤቅ ትባላለች። ሌላው ደግሞ የተለያዩ ንድፎችን የመስቀል አይነቶችን በማስተባበር የሚሳል የመስቀል አይነት አለ። ሁሉንም አስተባብሮ የያዘ ማለት ነው። ይሄም አንዱ የመስቀል አይነት ነው። ሌላው እርፈ መስቀል የሚባለው ነው። እርፈ መስቀል የሚባለው ክቡር ደሙን ዲያቆኑ ለምዕመናን የሚሰጥበት የሚያካፍልበት ምስጢሩን የሚያካፍልበት ነው ማለት ነው። ስለዚህ እነዚህ 11 አይነት የመስቀል አይነቶች የመስቀል ቅርጾች አሉ። እነዚህ ቅርጾች ደግሞ ለተለያየ ዓላማና አገልግሎት ይውላሉ። በተለየ መልኩ ግን እርፈ መስቀል የተባለው ነው። በተለየ መልኩ ቅዱስ ስጋውን ለምዕመናን ማቀበያ ሆኖ የሚያገለግለው ያው ማንኪያ መሰል ነው። እላዩ ላይ ጫፉ መያዣው ላይ ደግሞ መስቀል ቅርጽ አለው ማለት ነው።
ይሄም ደግሞ ስለ ሁላችን ኃጢአት ስለ ሁላችን በደል የፈሰሰውን የጌታን ደም ማቀበያ ሆኖ ሁላችንንም በመስቀል ላይ ደሙ እንደፈሰሰ እንድናስታውስና እንድናዘክር እንድናስብና ሁላችንም ህሊናችንን፣ አእምሯችንን፣ አስተሳሰባችንን፣ ሁለንተናችንን መስቀሉ ላይ እንድናደርግ፣ መከራው ላይ እንድናደርግ፣ ቤዛነቱ ላይ እንድናደርግ፣ ከዓለም ግሳንግስ ተለይተን ከዓለም አስተሳሰብ ከዓለም አመለካከት ተለይተን ከፍ ብለን ክርስቶስ ኢየሱስ በመስቀል ላይ ተሰቅሎ እንደሳበን ወደሱ እንድንሳብ የሚያደርግ ነው ማለት ነው። እንድናየው የሚያደርግ ነው። እንግዲህ ከብዙ በጥቂቱ የቅዱሳት መስቀል አገልግሎታቸው ይሄን ይመስላል ማለት ነው። አጠቃላይ ግን የዘረዘርናቸው መስቀሎች እንደየቅርጻቸው እንደየሁኔታቸው በካህናት እጅ የሚያዙ አሉ፣ በዲያቆናቱ እጅ የሚያዙ አሉ። እንዳልኳችሁ ደግሞ ዲያቆኑ ቅዱስ ስጋውን የሚያቀብልበት መንገድም ደግሞ አለ በመስቀሉ አማካኝነት ማለት ነው። ስለዚህ በአጠቃላይ ከብዙ በጥቂቱ የቤተክርስቲያን የመስቀል አይነቶችና ምስጢራቸው፣ ትርጓሜያቸውና ማብራሪያቸው ይሄን ይመስላል ማለት ነው። መቀጠል ትችላለህ ዲያቆንዬ።
እሺ መምህር ቃለ ሕይወት ያሰማልን። ያው ከሰዓት አንጻር ዛሬ እንግዲህ በጊዜ ነው የምንጨርሰው ብለናል። ሁለት ጥያቄዎች ብቻ ነው። አንድ ወንድማችን ምናልባት ቅድም በተመለሰው ላይ ጥቂት ሀሳብ ስላስቀመጠ እዛ ላይ የላከልኝን አነበዋለሁ። መምህር ይላል፣ ስለ ብሉይ ኪዳን መስቀል ሲብራራ አብረው ግብጽ፣ ሶሪያ፣ ሌላም ሀገራት ያሉ የመስቀል ምልክቶች አሉ። እርሱን እንዲያብራሩልኝ። ማለት በግብጽና በሶሪያ ሌላም ሀገራት ያሉ መስቀል የተባለውን የመስቀል ምልክቶች አሉ። እርሱ እንዲብራራልኝ። ሀሳቡ የጥንት ግብፃውያን በፀሐይ አምላክ ብለው ለሚያመልኩት አምላክ ምልክት እንደነበረ ታሪክ ይናገራል እና ይህንን በደንብ እንዲያብራሩልኝ። አንዳንዶች ማጠጋጋት ይፈልጋሉ። በተለይ ኦሪየንታል የምንባለው የተዋህዶ አማኞች እና ምን አይነት መልስ ነው የሚል ሀሳብ አለው። እዚህ ላይ ቅድም ከተጠየቀው ጋር የተያያዘ ሀሳብ ነው ያለው። በዚህ ላይ የተወሰነ ነገር ቢሉ።
እሺ መልካም። ጥያቄውን ላግኘው አላግኘው አላውቅም። ነገር ግን በታሪክ እንደሚነገረው ይሄ የመስቀል በብሉይ ኪዳን የነበረው ወይም ቅድመ ክርስቶስ የነበረው የመስቀል ሁኔታ ሁናቴና የመስቀል መንገድ የወንጀለኞች መስቀያ መንገድ ነው የነበረው። ለምሳሌ የተለያዩ ታሪኮችን ማየት እንችላለን። በተለይም በሰው ልጅ ታሪክ በህግ ደረጃ በመስቀል ላይ ሰውን መቅጣት የጀመሩት ፋርሶች እንደሆኑ ነው የሚነገረው። በተለይም ደግሞ የታሪክ አባት ተብሎ የሚታወቀው ታላቁ ግሪካዊ ጸሐፊ ሄሮዲተስ በግልጽ ይሄንን ይናገራል። ከክርስቶስ ልደት በፊት ከ522 እስከ 486 ዓመተ ፍዳ የነበረው ዳሪዮስ የተባለው የፋርስ ንጉስ 3000 ሰዎች በስቅላት መቅጣቱን ዘግቦልናል። ይሄ ታሪክ ጸሐፊ ማለት ነው። እንግዲህ በፋርስ ዘመነ መንግስት ብዙ ሰዎች እንደተቀጡ ነው በመስቀል ላይ የሚነግረን ታሪኩም ማለት ነው። ከፋርሶች ቀጥሎ ደግሞ ቅድም እንዳልኳችሁ የግሪኩ ንጉስ እስክንድር የተባለው ይሄ ታላቁ እስክንድር የሚባለው ሰው 2000 ሰዎችን በመስቀል ላይ በስቅላት ቀጥቷቸዋል ማለት ነው። ቀጥቷቸዋል። ከዛ በኋላ ደግሞ በሮማ ቅኝ ግዛት ስር የነበሩ አይሁዳውያንን ጨምሮ በተለያዩ ዓለማት የነበሩ ሰዎች በመስቀል ላይ ይቀጡ ነበረ። በመስቀል ላይ ይቀጡ ነበረ። ቅድም እንዳልኳችሁ ዋናው በመስቀል ላይ የመስቀል መንገድ ወይም ደግሞ በመስቀል ላይ ሰቅሎ የመቅጣት መንገድ የጀመሩበት ዓላማና ምክንያት ምድራችን ትረክስብናለች፣ ምድራችን ትቆሽሽብናለች በወንጀለኞች ብለው ነው። ከሰማይ ከፍ ከሰማይ ዝቅ ከመሬት ከፍ አድርገው ወንጀለኞችን ሲቀጡ የነበረው እነዚህ ጣዖት አምላኪዎች ማለት ነው። ፋርሶች ሊሆኑ ይችላሉ፣ ግብጾች፣ ግሪካውያኑ፣ ሮማውያኑ ምድራቸው እንዳትረክስና እንዳትቆሽሽ ነው በመስቀል ላይ ሰውን ሲሰቅሉ የነበረው እንጂ ለአምልኮ እየተጠቀሙበት እንዳልነበረ ልንገነዘብ ያስፈልጋል። ለአምልኮ አይደለም የሚጠቀሙበት። አይከንም አድርገው የያዙት ምንን ለማመልከት ነው? ወንጀለኞችን የምንቀጣው በዚህ ነው ብለው ነው የያዙት። በሐዲስ ኪዳን ዘመን ግን አጠቃላይ ክርስቲያን የሆኑ ህዝቦች በጦርነት ጊዜ አጠቃላይ እንደውም አስተውላችሁ ከሆነ ሰይፍ እንኳን በመስቀል ቅርጽ ነበር ይሰራ የነበረው።
እንደዚሁም ደግሞ ይሄ መከላከያ ጋሻውም ደግሞ በመስቀል ቅርጽ ይሰራ ነበረ ከንጉስ ቆስጠንጢኖስ በኋላ ማለት ነው። በተለይም ይሄ የመስቀል ጦርነት ተብሎ ኢየሩሳሌምን ከወራሪዎች ቱርኮች፣ ከቱርኮች ከሳላዲን ነፃ ለማውጣት እንደዚሁም ቴምፕላሮች በሚቋቋሙበት ጊዜና ዘመን የመስቀል ቅርጽ ዋና ምልክት ነበረ ለክርስቲያኖች ማለት ነው። ለክርስቲያኖች እንጂ ለአህዛብ ለአይሁድ አይደለም አይከን የነበረው ወይም ደግሞ ምልክት የነበረው። በብሉይ ኪዳን ዘመን ልክ ነው፣ ክርስቲያን ሰዎች ጣዖት አምላኪዎች ሰዎችን የሚሰቅሉበት የሚያሰቃዩበት የማሰቃያ መንገድ ነበረ እስከ ክርስቶስ ስቅለት ድረስ። ከክርስቶስ ስቅለት በኋላ ግን መስቀሉ ምልክት ሆኖ ነው ያገለገለው። በግሪካውያንም ሆኖ ያው ክርስቲያን ሆነዋል። ግብፃውያንም ቢሆኑ በሐዲስ ኪዳን ክርስቲያን ሆነዋል። ሌሎችም ዓለማት ጣዖትን ሲያመልኩ የነበሩ ህዝቦች ክርስቲያን ከሆኑ በኋላ ለጦርነት ይጠቀሙበት ነበረ። ጋሻ እያደረጉ፣ ጦር ላይ እያደረጉ፣ ሰይፋቸው ላይ ልብሳቸው ላይ እያደረጉ ብዙ ብዙ ታሪክ ላይ ይሄ ተዘግቧል ማለት ነው። ከቆስጠንጢኖስ በኋላ ያው መስቀሉን አይቶ ነው ድል ያደረገው። ግሪክንም አንድ አድርጎ ሲገዛ የነበረው፣ ቁስጥንጥንያንም መንበሩና መቀመጫው አድርጎ ሲገዛ የነበረው ከእግዚአብሔር ባየው በመስቀሉ ኃይል አማካኝነት ጠላቶቹን ድል ነስቶ ስላሸነፈ ነው። ስለዚህ በብሉይ ኪዳን ዘመን ከክርስቶስ በኋላ ወንበዴዎችን መስቀያ መሆኑን ልናውቅ ልንገነዘብ ያስፈልጋል ማለት ነው። ዲያቆንዬ ካልተመለሰ መልሶ ማንሳት ይችላል ሐሳቡ።
እሺ መልካም መምህር እናመሰግናለን። ተመልሷል በሚገባ። ወንድማችን ሀሳብን በውስጥ አስቀምጥልን። እሺ በመጨረሻ የመጨረሻ ጥያቄ የማደርገው ምንድን ነው የምናደርገው መስቀልን እንዴት እናክብር የሚል ነው ጥያቄው። መቼስ የወሳኝ ጥያቄ ነው ከጥያቄዎቹ ሁሉ በላይ ብዬ አስባለሁ። ቅድምም እርስዎም አንስተዋል። መስቀል ሲባል ማሰብ ያለብን የክርስቶስንም መከራ ጭምር ነው። አብዛኞች ያው ምናልባት የሚመጣላቸው መሰቀያው መስቀል ብቻ ነው። ያ ያለ ክርስቶስ ደግሞ አይደለም። ክርስቶስ ስለተሰቀለበት ነው ዛሬ ሁላችንም መስቀል ብለን አንገታችን ላይ የምናደርገው እና ከዛ አንጻር መስቀል እንዴት ነው ማክበር ያለብን? ያንን ስቃይ ያንን መከራውን እያሰብን መሆን አይገባም ወይ የሚለው ቢታሰብ። ምክንያቱም አሁን በየአካባቢው በየሰፈሩ መስቀል ሃይማኖታዊ ይዘቱን አጥቷል። አሁን ላይ በመስቀል ስም ጭፈራ፣ ዳንኪራ፣ ዝሙት ነው በየቦታው እና ያ ነገር እንዴት ነው የሚታየው? ቤተክርስቲያንስ በዚህ ላይ ምን አስባለች የሚለው ቢታይ መልካም ነው ብዬ አስባለሁ። ለዚህ ሁሉም የሚያነሳው ነው ብዬ አስባለሁ። ምክንያቱም አሁን የራሴ ከራሴ ካየሁት ብወስድ አሁን መስቀል ስቴዲየም ላይ ስርዓቱ ይደረጋል። የመስቀሉ ታሪክ ወንጌሉ ይሰበካል፣ ጸሎቱ ይደርሳል፣ ዝማሬው አለ፣ ደመራው ይለኮሳል። ያ እንዳለቀ ግን ህዝቡ ይሄዳል። በየሰፈሩ ባንዲራዎች ይሰቀላሉ። የሰው ልጅ ከልክ በላይ ይበላል፣ አብዛኛው ይጠጣል፣ ይጨፈራል። ይሄ ነው በየቦታው ያለውና መስቀሉ ከዚህ ጋር ይገናኛል ወይ የሚለው ቢታወስ። ምክንያቱም ሃይማኖታዊ ይዘቱን አጥቶ ወደ ባህላዊ የወግ ስርዓት አይነት እየሄደ ፈጽሞ ደግሞ ከመስቀሉ ተቃራኒ በመስቀል ስም ዝሙት፣ በመስቀል ስም ጭፈራ፣ ዳንኪራና ከልክ በላይ መመገብ የሚሉ ሀሳቦች በስፋት አለ በየቦታው እና ከዛ አንጻር ለአሕዛብ መሳቂያ መሳለቂያ እየሆነ ያለ ይመስለኛል እና ይሄ ነገር በቤተክርስቲያን አባቶች በየአውደ ምሕረቱ በደንብ ምዕመኑ ላይ ካልተሰራ በየሰፈሩ ድንኳን እየተወጠረ የሚዘጋጁ ድግሶች ፈጽሞ ከመስቀሉ ተቃራኒ እንዲሁም ሀገራችን ላይ ደግሞ ቁጣ የሚያስነሳ ይመስለኛል እና በእውነት ይህን ሳወራ ትንሽ ስሜታዊ ሆኜ ነው ላወራ የምችለው። ምክንያቱም ሰሞኑን በጣም እኔ ስታዘብ ነበረ። ከቤተ ክርስቲያን ስንመለስ በየአካባቢው የአካባቢው ህብረተሰብ ይሰበሰባል። በየቦታው ጭፈራ ነው። በ speaker ዘፈን ይከፈታል፣ ይጨፈራል፣ ይበላል፣ ይጠጣል እና ከዛ አንጻር ይሄ እንዴት ይታያል የሚለውን የመጨረሻ ማጠቃለያ ነው።
እሺ መልካም። አብዛኛውን አንተ ብለኸዋል ዲያቆንዬ፣ ሁላችን ልብ ውስጥ ያለ ሐሳብ ነው። በተለይም ደግሞ የቤተ ክርስቲያን የአደባባይ በዓላት በመጡ ቁጥር ምዕመኖቻችን ሁሉ የሚያደርጓቸው ስራዎች በጠቅላላ ስጋዊ ግብሮች ናቸው። ስጋዊ ስራዎች ናቸው። ከመንፈሳዊነት ይልቅ ወደ ስጋዊነት ያደላ ነው። ወደ ስጋዊነት ያደላ ነው። በተለይም ጥምቀት ሲመጣ፣ መስቀል ሲመጣ፣ የእመቤታችን ልደት ሲመጣ፣ የተለያዩ በዓላት ሲከበሩ ከመብላት ከመጠጣት ጋር እንዲሁም ደግሞ ከመጨፈርና ከመወዛወዝ ከዳንኪራና ከሆታ ጋር ነው ብዙዎቻችን እያያያዝ ነው ያለ ነው። ይሄ ደግሞ እንዳልከው አንተም ብዙዎቻችንን በአሕዛብና በመናፍቃን የሚያሰድበን ጉዳይ ነው። ብዙዎቹ በእነዚህ በዓላት በማስታከክ የምንሰራቸውን ስራዎች፣ የምንጨፍራቸውን ጭፈራዎች፣ የምንበላቸውን፣ የምንጠጣቸውን፣ ሰክረን የምንወድቅባቸውን ስራዎችና ግብሮች እያነሱ በቲክቶክ ላይ በማህበራዊ ሚዲያ ላይ ሲሳለቁና ሲስቁ በዓላትን እኮ እነዚህ ሰዎች የሚያከብሩት ለመብላት፣ ለመጠጣት፣ ለመጨፈር ነው ብለው ሲሳለቁብን እናያለን። ይሄ ፍጹም ትክክል አይደለም፣ ትክክል አይደለም። ማወቅ አለብን። ሁላችንም ደመራ በመጣ ጊዜ ደመራ ደምረን ዘፈን፣ ዳንኪራ እስከ መጨረሻው ድረስ ለቀን ሰው የማይፈልገውን ነገር እንኳን እግዚአብሔር ሰው የማይፈልገውን ነገር እያደረግን ነው በዓላቱን ደመራውን እያከበርን ያለ ነው። ይሄ ደግሞ ኢ ቤተክርስቲያናዊ ነው፣ ኢ መጽሐፍ ቅዱሳዊ ነው። የቤተክርስቲያን የራሷ አስተምህሮና ትምህርት አላት። ጭፈራ፣ ዳንኪራ፣ ዘፈን፣ ሰክሮ መውደቅና አብዝቶ መጠጣትን ቤተክርስቲያን አጥብቃ ትቃወማለች። መጽሐፍ ቅዱስም አጥብቆ ይቃወማል። ስለዚህ መስቀልን በዓል ስናከብር በመጀመሪያ ደረጃ ደመራውን ስናበራ የጌታ መስቀል በምን አይነት መንገድ እንደተገኘ እያዘከርን እያሰብን፣ እንደዚሁም ደግሞ መስቀሉ መገኘቱን እየተናገርን፣ በመስቀል ላይ የተከፈለልንም ቤዛነት ጌታ በመስቀል ላይ መከራ፣ እንግዲህ የመስቀል በዓል ሲጀመር የሆታና የጭፈራ አይደለም። በነገራችን ላይ ሁላችን ማስታወስ ያለብን ይሄ ነው። የመስቀል በዓል የመከራ በዓል ነው። መስቀል እኮ የሚለው ትርጓሜ ራሱ በመሰረቱ ስንመለከተው አንደኛ መስቀል የሚለውን መከራን የሚናገር ነው። የጌታን መከራ የሚናገር፣ ይሄ ብቻ ሳይሆን ደግሞ ክርስቲያኖች የሚያገኛቸውንም መከራ የሚናገር ነው። የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ የሚለው የጌታ ትምህርት እዚህ ማቴዎስ 16:24 ላይና ማርቆስ 8:34 ላይ ሉቃስ 14:26 ላይ የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ ሲል ጌታ ጌታን የሚወደው ሰው መከራን ተሸክሞ እንዲከተለው እኮ ነው እየተናገረ ያለው። በመከራ ውስጥ እንዲያልፍ ነው። ስለ ስሙ እንዲነቀፍ ነው። ስለ ስሙ እንዲያዝን ነው። ስለ መከራው እንዲያዝን ነው። ዘወትር በህሊናው፣ በአእምሮ፣ በአስተሳሰቡ፣ በቃሉ፣ በአንደበቱ፣ በተግባሩ ሁሉ የጌታችን የኢየሱስ ክርስቶስን መከራ እንዲያዘክርና እንዲያስብ ነው እንጂ እንዲጨፍርና ወርቆ ሰክሮ አልባሌ ነገርን እንዲናገር አይደለም። ልብ በሉ። የምንዘሙትበት በዓል አይደለም። የምንሰክርበት በዓል አይደለም። የምንጨፍርበት በዓል አይደለም። ዓለማዊ ግብራትን የምንፈጽምበት በዓል አይደለም። ጌታችን ኢየሱስ ክርስቶስ ስለኔ ሲል ስለ ዓለም ሁሉ ሲል እኮ መከራን ተቀብሏል እያልን ደመራ እንኳን በየሰፈራችን ስናበራ ስብከት መስበክ አለብን፣ በተቻለን መጠን ማለት ነው። ወንዶች ስንሆን ቃሉን መናገር፣ ጌታ በመስቀል ላይ የተቀበለውን መከራ፣ የተቀበለውን እንግልት፣ የተቀበለውን እስራት፣ የተቀበለውን ስቃይ፣ የተቀበለውን ግርፋት፣ ፊቱ በደም ተጥለቅልቆ መልክና ውበቱ ደም ግባቱን እስከሚያጣ ድረስ ስለኛ ሲል ኢሳይያስ 53 እንደተናገረው የተቀበለውን መከራ እያሰብንና እያዘከርን ነው ማክበር ያለብን እንጂ በዓላት መጡ፣ ጥምቀት መጣ፣ የእመቤታችን ልደት መጣ፣ የስቅለት በዓሉ መጣ ብለን ሆሆታና ጭፈራ ማድረግ የለብንም። የምንባረከው ስንዘምር ነው። የምንባረከው የጌታን መከራ ስናስብ ነው። የምንባረከው ከመብልና ከመጠጥ ይልቅ ቅዱስ ቃሉን ስናሰላስልና ቅዱስ ቃሉን ስንተነትን፣ ቅዱስ ቃሉን ስንማማር ነው። ልብ በሉ። ደስ የሚለን ውስጣችን እንኳን ሐሴት የሚገኘው በዚህ መንገድ ነው። ማቴዎስ 3 ላይ ጌታ ተናግሯል አይደለ? ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ ነው ያለው ጌታ። ለቁመተ ስጋ እንበላለን፣ እንጠጣለን። ዓለማውያን እስከሆንን ድረስ ቁርስ፣ ምሳ፣ እራት ልንበላ እንችላለን። ወይም ደግሞ ታድመን በቦታው ልንበላ፣ ልንመገብ፣ ልንጠጣ እንችላለን። በልክ ማለት ነው። በልክ እንችላለን። ነገር ግን ዋናው መብልና መጠጡ ሳይሆን የእግዚአብሔር ቃል ነው። ልብ በሉ። የእግዚአብሔር ቃል የወደቁትን ያነሳል። የእግዚአብሔር ቃል የታመሙትን ያድናል፣ ይፈውሳል። የእግዚአብሔር ቃል ያዘኑትን ያጽናናል።
የእግዚአብሔር ቃል ተስፋ ይሆናል። ተስፋ የቆረጡትን እንኳን ተስፋ የሚሆነው እኮ የእግዚአብሔር ቃል ነው። ልብ በሉ። እኛ ተስፋ ቆርጠን ሳለ ሳራ በስተርጅናዋ ወራት እንደ ጸነሰች ስናነብ ተስፋ እናደርጋለን። ተስፋ ቆርጠን ሳለ እግዚአብሔር ድንቅ ነገሮችን ማድረግ የሚችል በሙሴ አማካኝነት 430 ዘመን በግብጽ ባርነት የነበሩትን እስራኤላውያን በ10 መቅሰፍት ነፃ እንዳወጣ ስናስብ፣ ስናሰላስል፣ ስናነብ፣ ቃሉን ስንማማር ተስፋ ይሆነናል። ልብ በሉ። 12 ዓመት ሙሉ ደም ሲፈሳት የነበረችው ሴት የልብሱን ጫፍ ነክታ ነፃ እንደወጣች ሁሉ ይሄንን ቃል፣ ይሄንን ትምህርት፣ ይሄንን ታምራት ስናነብ የእግዚአብሔር ቃል ተስፋ ይሆነናል። ተስፋ የቆረጥን በእግዚአብሔር ቃል ተስፋችን ይቀጠላል፣ እንጽናናለን፣ እንባረካለን። ስለዚህ የሰው ልጅ በመብልና በመጠጥ ብቻ ስለማይኖር በበዓላት ጊዜ የእግዚአብሔርን ቃል እየተማማርን የበዓሉን ምንነት፣ የበዓሉን የት መጣነት፣ የበዓሉን ትርጓሜ ከመጽሐፍ ቅዱስ ጋር፣ ከቤተ ክርስቲያን ታሪክ ጋር፣ ከቤተ ክርስቲያን ትውፊት ጋር እያስማማንና እያዋሃድን ልንማማርበት ይገባል። በልደታ ሊሆን ይችላል፣ በጥምቀት ሊሆን ይችላል፣ በመስቀሉ በዓል ሊሆን ይችላል። በየሰፈሩ ስንሰበሰብ የጌታን ነገር እያሰብን መጽሐፍ ቅዱስን እየተማማርን የጌታን ቃል፣ የቤተ ክርስቲያንን ትምህርት፣ የበዓሉን ምንነት እየተማማርን ልናሳልፈው ይገባል እንጂ በሆታና በጭፈራ እንዲሁም ሰክረን በመውደቅና በራሳችን ሐሳብ በመመላለስ ሊሆን አይገባም ማለት ነው። ቤተክርስቲያንንም ማሰደብ የለብንም። በነገራችን ላይ በአሕዛብና በመናፍቃን ማሰደብ የለብንም። ልብ በሉ። በጭፈራ በተለይ ደግሞ እስከ መጨረሻው ከፍተን ዳንኪራ የምንደልቅ ሰዎች በቤተክርስቲያን በዓል ጊዜ ማቆም አለብን። ማቆም ምን መለማመድ አለብን? በህይወታችን ዝማሬ መለማመድ መተካት ማለት ነው። ልብ በሉ። ረጅም ጊዜ በዘፈን ዓለም እየኖርን ሊሆን ይችላል። በጭፈራ፣ በዳንኪራ፣ በሆታ የኖርንበት ዘመን ሊሆን ይችላል። ከዚህ መላቀቅ ያቃተን ብዙ ሰዎች ልንኖር እንችላለን። ልክ ነው። ሰው እስከሆንን ድረስ የተላመድነው ነገር ከ mind ኣችን ይሄ subconscious mind ከሚባለው ነገር ላይ ቶሎ ለቆ ሊወጣልን አይችልም። ነገር ግን ምን መለማመድ ነው? ቃሉን ማንበብ፣ ማጥናት፣ ከዛ በኋላ ደግሞ ዝማሬ መስማት፣ ዝማሬን እየሰማን በተደጋጋሚ እየሰማን እየተመሰጥን ለመንፈሳዊ ሕይወት እንማረካለን፣ እጃችንን እንሰጣለን፣ ዘፈርን ውልቅ አድርገን እንጥላለን ማለት ነው። ስለዚህ ይህንን ነገር መለማመድ አለብን። ሁላችንም ለቤተሰቦቻችን ማስተማር፣ መናገር፣ በፍጹም እማዬ፣ አባዬ፣ ጎረቤቴ ዘፈን መከፈት የለበትም፣ ዝማሬ አለ፣ ዝማሬ አለ፣ እግዚአብሔርን እናመሰግንበታለን ብለን ማመስገን ይገባናል። ቃሉን መማማር አለብን። መብላትና መጠጣት ብቻ ጨዋታና ፌዝ ብቻ መሆን የለበትም ብለን ይህንን መናገር ማስተማር አለብን ማለት ነው። ከእያንዳንዳችን ክርስቲያን ይጠበቃል ማለት ነው። ቤተክርስቲያንም በየአውደ ምሕረት ይህን ታስተምራለች። በነገራችን ላይ እኛም አውደ ምሕረት ላይ ስንቆም ለስብከት እንናገራለን። ሌሎች መምህራንም ሊቃውንቱም ይናገራሉ፣ አባቶችም ይናገራሉ። ያው ሰው አይሰማም ታውቃላችሁ። አስገድዳ ተው አትልም መቼም፣ አስገድዳ አታውግዝም መቼም። አውግዛለች ዘፈኑን፣ ሰክሮ መውደቁን አውግዛለች። ዓለማዊ ነገር ላይ እንዳንማረክ ለዓለማዊ ነገር እጅ እንዳንሰጥ ቤተክርስቲያን ትናገራለች። መስማት ማዳመጥ የኛ ፈንታ ነው ማለት ነው። ስለዚህ ሁላችንም ልናስተምር ልንመክር ያስፈልጋል ማለት ነው። ወስብሐት ለእግዚአብሔር። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እስከዚህ ሰዓት እስከዚህ ዕለት እስከዚህ ቀን ድረስ ያደረሰን ለብርሃነ መስቀሉ ያደረሰን አምላካችን የመስቀሉን ብርሃን እንድናይ እንድንመለከት ያደረገን አምላካችን ክብር ምስጋና ይግባው።
አሜን። መምህር ቃለ ሕይወትን ያሰማልን። በእውነቱ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ ቀሪ አገልግሎት ዘመኑን ያርዝምልን፣ ይባርክልን፣ ያኑርልን። እጅግ በጣም ተብራርቶ ነው የተመለሰው። እንግዲህ ብዙዎቻችን ስለ መስቀል በደንብ አውቀናል ብዬ አምናለሁ። እግዚአብሔር አክብርልን መምህር፣ መልካም በዓል ይሁንልዎ። እናመሰግናለን በጣም በሰላም ይደሩ።
አሜን አሜን። ለሁላችን ቃለ ሕይወት ያሰማልን። አምላካችን ሰላም ያሳድረን፣ የያዕቆብ ሌሊት ያደርግልን።
አሜን አሜን አሜን። እሺ እንግዲህ ያው እስከ 30 ደቂቃ ሲል 4:30 ሲል እናበቃለን። እስከዛ የተዘጋጀ መርሃ ግብር ስላለ መዝሙር አለ፣ ግጥም አለ፣ ያን እናቀርብና እናበቃለን። ጥያቄዎቻችሁን ልካችሁ ያልተመለሰላችሁ ዛሬ ስለ መስቀል ብቻ ነው። ያው ወቅታዊ ስለሆነ ስለ መስቀል ብቻ ነው ጥያቄ። ሌሎች ጥያቄዎችን ዛሬ አላቀረብንም። ምክንያቱም ያው ስለ መስቀል መነጋገር ባለብን ሰዓት ሌሎችን ማንሳት ተገቢ ስላይደለ በሌሎች ጊዜያት ሌሎችን ጥያቄዎች እናነሳለን። ትምህርት ክፍሉን ገብታችሁ ጥያቄ ካለባችሁ ላኩለት። ያልተመለሰላችሁ ረጅም ጊዜ ቆየባችሁ ጥያቄ ካለ በትምህርት ክፍሉ inbox አስቀምጡለት።